ታከብጃለሽ አንቺ አመቱ ሙሉ እያረፈድሽ እንዴ?
እንዲህ ሆኖ ለመምጣት ምንድን ነው የምታረፍደው?
አንቺ አመቱ ሙሉ ተንጨባሮ ለመውጣት አርፍደሻ እንዴ? ምን እሺ፣ ሲጀመር ምን
ምን ይመስላል
ሀይሚ እንግዲህ ዛሬ ብሩክ ትዕግስቷን አስጨርሷታል ማለት ነው። ከተቀጣጠሩበት ሰዓት 30 ደቂቃ እሷ ባለችበት አካባቢ ተደብቆ አስጠብቋታል ማለት ነው። እና ጉድ ሰርቷታል ዛሬ ሀይሚ ማለት ነው። ሀይሚ ደግሞ የመጨረሻ ተናዳ ማለት ነው። ተናዳ ነው የጠበቀችው ልክ ሲመጣ ማለት ነው። በሰላም አይደለም የጠበቀችው እና በቃ ተናዳ የመጨረሻ ማለት ነው። ሰላም ሰላም ቤተሰቦች እንዴት ናችኋለሁ? ሰላማችሁ በያላችሁበት እያልኩኝ በሁለት ጉዳይ ነው የመጣሁት፣ በሀይሚ ብሩክና እንዲሁም በኤፋ ኤፍሬም በኤፋና በአብርሽ ማለት ነው። በእነሱ ነው የመጣሁት ማለት ነው እና በሁለት ሀሳብ ማለት ነው። እና ኤፋ ዛሬ ትንሽ ደንግጧል ማለት ነው። እና አብርሽ አይንህን ማየት አልፈልግም፣ በተለይ በሩታ አትምጣብኝ፣ ከሩታ ጋር አይንህን እንዳላይህ ከሩታ እራቅ ምናምን ብሎ prank አድርጎት ትንሽ ኤፋም ደንግጧል ማለት ነው። ሀይሚ ደግሞ ብሩክ አስጠብቋታል ማለት ነው። ዛሬ ማለት ነው የሰሩት ቪዲዮ በነገር ተጀምሮ ትንሽ ጨዋታ ነው እንጂ ያለበት እንዲሁ ነው ያለቀ ማለት ነው። ደግሞ አጭር ነው በጣም ማለት ነው። 17 ደቂቃ ነው እንደዛ። ብዙ ተመልካች ደቂቃው አጠረብን፣ 23 ስትሰሩ እንኳን እያጠረብን ነው እንኳን 17፣ አረ ደቂቃው ይርዘም እያሉ ነው አስተያየት እየሰጡ ነው ማለት ነው። እና ምክንያቱም ሀይሚና ብሩክ even ሲጣሉ ሲጨቃጨቁ ማየት እንኳን ደስ ይላል ማለት ነው። ለምን በፍቅር ነው የሚጫወቱ፣ በጠብ አይደለም። እውነት የእውነት ጠብ አይደለም። እና ተመልካች ደቂቃው አጠረብን እያሉ ነው። እውነት ነው። የዛሬው በጣም አጭር ነው። 17 ደቂቃ ምን አለው ማለት ነው ሲሆን 30 ያለዚህ 27 25 ምናምን እንደተለመደው 21 ቢሆን ጥሩ ነው ማለት ነው። አያችሁ ተመልካች እኮ አይቶ አይጠግባቸውም። እና እውነት ብዙ አስተያየት እየተሰጣቸው ነው ስላጠረ ማለት ነው። እና እንግዲህ ዛሬ ሀይሚ ማለት ነው ያው ብሩክ አስጠብቋታል። እሷ በፊት ታረፍድ ነበርና አንዳንድ ጊዜ ማለት ነው ሁሌም ባይሆን፣ እሱ ደግሞ ዛሬ አንድ ቀን አረፍዶ፣ እሱ ግን እኮ ያረፈደው ከቤት ምናምን ሲቀይር ሳይሆን መጥቶ ማለት ነው የተቀጣጠሩበት ቦታ መጥቶ እያያት ማለት ነው ተደብቆ ነው ያስጠብቃት። እና እስኪ እውነት ግን ነው እስኪ ማርያም ብል እያለች እሷ እኮ ቀረብኝ እያለች ከካሜራማኑ ጋር እያወራች ነበረ እና እውነት መስሏት ማለት ነው። ግን እሱ አለ በአካባቢው እያያት ሁሉ ማለት ነው። እና ብሩክ ግን ኧረ በስመ አብ። በነገራችን ላይ የውስጣቸው ያለው ሰላም ደስ ይላል፣ ያስደስታል፣ አሪፍ ነው እውነት ለመናገር ማለት ነው። እና በጣም ደስ ይላል። ዛሬ እንግዲህ ያው ትናንትና የተጀመረውን surprise ለብሰው ለተመልካች ለማሳየት ነው። ትናንት ሰዓት አቋርጧቸው ነበር፣ ዝናብም ነበር እና ሀይሚ ትናንት የሰራችውን ቪዲዮ አይታችኋላ። ታግቻለሁ ምናምን ብላ prank አድርገው እሱን ሁላ በሰላም ነው ያለፍኩሽ፣ ዝም ነው ያልኩሽ። ኧረ ተይ ግን አንቺ ልጅ ልታሳብጂኝ ሁሉ ነው እያለ ነው ብሩክና እሱን ሁሉ ለመወጣት ነው መሰል ዛሬ ያስረፈደባት ማለት ነው። አስረፍዶባታል ማለት ጠብቃለች እሷ በጣም ማለት ነው። እና ተናደርኩ፣ ጨስኩ፣ አረ ምንድን ነው ትንሽ ተቃጣይ ብዬ ነው ያስጠበቅኩ ሲል ነበር። 30 ደቂቃ ብዙ ነው እውነት ለመናገር ደግሞ ፀሐይ ነው ስትል ነበር እና 30 ደቂቃ ቆሞ መጠበቅ በጣም ብዙ ነው። 10 ደቂቃ ራሱ ብዙ ነው ማለት ነው። እና እንግዲህ ምንም ይሁን ምን ያው ተጨቃጨቁ ምንም አሉ ልብስን ለብሰው ደግሞ እንደው ምናልባች ልበሰው እስኪ ያምርብህ ይሆን መቼም ከኔ ባይበልጥም ለብሰው ና ብላ አልሰጠችውም። ዛሬ እሷ ራሱ ስታናድደው ነው የሆነች። እውነት ለመናገር በቃ ሁለታቸውም ማለት ነው በጭቅጭቅ ነው ያለቀ ቪዲዮ ማለት ይቻላል። እና እሱም በቃ አንቺ ግን ምን ሆነሽ ነው? እሱ ራሱ ሲሳደብ ነበር ከማጠርሽ መወጠርሽ እያለ ማለት ነው። ይችን ቃል የት ነበር የሰማናት? እነ ሩታ prank የሆነች ጊዜ ትዝ አላችሁ? ሮዚ ናት። አዎ ሮዚን ነው መሰለኝና ከማጠርሽ መወጠርሽ ብላ እንደዚህ ብላ ነበር አናዳት prank አድርጋት ማለት ነው ሩታን ማለት ነው። እና ዛሬም ብሩክ ኧረ ተይ አንቺ ልጅ ከማጠርሽ መወጠርሽ፣ እኔ ልብስ ብለብስ እንዴት ነው የማያምርብኝ? ያምርብኛል መቼም ከኔስ አይበልጥም ለብሰው አለችው። ያው እሱም በትዕግስት ሄዶ ለብሶ መጣ። ከዚያ wow ያምራል አለችው። ምን አልሽኝ አላት።
ያምራል አለችው። እንኳን አላት። ኧረ በሳቅ እኔ ዛሬ ሲያስቁኝ ነው ማለት ዛሬ የተሰራው ቪዲዮ እና ትናንትና ብርሽ የተሰራው ቪዲዮ ትቢ የምታጥበው ሰራተኛ ማለት ነው። እቃ ጠቢ ስትባል የኤሌክትሪክ እቃዎችን እየመረጠች ጂባስ ምናምን የምታጥበው እሷ አስቃኛለች። ፈረንጁ ማለት ነው። አቤት እንዴት እንደተወነው እና ዛሬም እና ሀይሚ ሲያስቁኝ ነበር። እና በቃ negative ነው ሲመላለሱ የነበሩ በነገራችን ላይ ማለት ነው። ይዋላ አይደለ ባለትዳር የያዘ ሰው በአንዳንድ ነገር የሆነ ነገር ሲጎል የሚጨቃጨቀው ነገር የለም። ልክ እንደዛ ማለት ነው ሲጨቃጨቁ የነበረው ዛሬ ማለት ነው። እና ያው እንግዲህ ምንድን ነው ተራርቀው ተነፋፍቀው ቆይቶ ይሆናል ብለን እናስባለን። እና የእውነት ጠብ አይደለም፣ ያው የቀልድ ነው ብሩክና ሀይሚ ማለት ነው። እና በጣም ደስ ይላል ግን አብረው ስለመጡ እኛ አሁን የምንለው ነገር ቢኖር መጥፋት የለባችሁም፣ አብራችሁ ኑ። ሀይሚዬም ደግሞ በራስሽ ቻናል ነገ ከብሩክ ጋር ማለት ነው ስሪ ቪዲዮ፣ አንቺም ብሩክም ስሩ፣ ሁላችሁም እየተደጋገፋችሁ ስሩ። መደጋገፋችሁ በጣም ነው የሚያስደስት እውነት ለመናገር ማለት ነው። እና በተለይ ሀይሚ wow እውነት ንጹሕ ልብ ነው ያላት እውነት ለመናገር ማለት ነው። እና እሷ ቪዲዮ ብትሰራም ባትሰራም የቡታጅራ ዩቱበሮችን እሷ ከሌሎቹ ተሽላ ተገንታ እያበረታታች share እያረገች ምን እያለች ነው እና ጎበዝ ናት። እሷንም አበረታቷት፣ ቤተሰብ አድርጓት። እውነቴን ነው የምላችሁና ይገባታል። ምን ችግር አለው? 100,000 ብትገባ ቆይታለች። እንዲሁም አሁንና እንግዲህ ሰውም አንዳንዴ በሰራው ልክ ባያገኝም ያው ትገባለች አንድ ሁለት ቪዲዮ ብትሰራ ማለት ነው። I think 78,000 ገብታለች ብዬ አስባለሁ ሀይሚ ማለት ነው። እና ያው አሁን ላይ ትንሽ ጋብ ብላ እየሰራች አይደለም፣ ግን ትሰራለች። አብራችሁ ነው ከብሩክ ጋር ማለት ነው ስሩ በህብረት ሀይሚ ማለት ነው። አንድነት ኃይል ነው። አንድነት ጉልበት ነው። ስለዚህ አብራችሁ እየተጋግዛችሁ ስሩ። እኛ ደግሞ ተመልካች እናንተን ቪዲዮ እያየን እየኮመትን አስተያየት እየሰጠን እንግዲህ በእኛ ቻናልም share ተደርጎ የሚታይ ከሆነ ለምን ጀማሪ YouTuber ኦች ስለሆነ እኛ share አድርገን የሚታይ ከሆነ share ም እያደረግን ባለው አቅም እናግዛለን ማለት ነው። እና ሀይሚና ብሩክን እውነት በእኛ ቻናል share ተደርጎ የሚታይ ከሆነ ምን ችግር አለው? ደግሞ ለ share ማለት ነው። እና ሲቀጥል እስኪ ወደነ እንትና ልሄድ፣ ወደነ አብርሽ ማለት ነው። አብርሽ እንግዲህ ዛሬ ያው ኤፋን prank አድርጎታል ማለት ነው። አብርሽና ኤፋ እንግዲህ በጣም እንዴት ነው ወንድማማች እወድሃለሁ፣ አከብርሃለሁ ማለት ባይኖርባቸውም ፍቅራቸው በውስጥ ቢሆንም ወንድማዊ ፍቅራቸው ያስቀናል። እውነቴን ነው የምላቸው። አብርሽ ሲናገር ነበር even አባይ ቲቪ ላይ ማለት ነው። እና ኤፋ ለእኔ በቃ አንድ እጄ ነው። አሁን አንድ እጄ ግራ እጄ ቀኝ እጄ ነው መሰለኝ እና አሁን ቀኝ እጄ እንዴት ብሎ ይንቀሳቀሳል? ስለዚህ ኤፋ ለእኔ በቃ አስፈላጊ ነው፣ ህይወቴ ነው፣ ብዙ መስዋዕት የከፈለልኝ ነው ብሏል እና ለመግለጽ ራሱ ይከብደኛል ብሏል ስለ ኤፋ ማለት ነው። እና ዛሬ ግን አውቆ ማለት ነው prank አድርጎታል። በሩታ እንዳትመጣብኝ ሁለተኛ ይህንን ማየት አልፈልግም። በቃ እዚህ የመጣ ስራ ልሰራ ነው፣ ቤተሰቦችን ጥለህ እነጋሽዬን ጥለህ የመጣ ስራ ልሰራ ነው እንጂ እንደዚህ ልታደርግ አይደለም ብሎ እንግዲህ ኤፋም ደንግጦ ምን እንዳደረገ እንኳን ሳያውቅ ማለት ነው። እና ያው ግን prank ነው ያደረገው። አብርሽ ስጦታ መጥቶለታል። ያውም የሚፈልገውን ነገር ምርጥ ጫማ ቦት ማለት ነው ይመስለኛል። እንዲሁም ሰዓት ማለት ነው። አሪፍ ስጦታ ሰጥቶታል። ይገባሃል ወንድሜ ብሎ ከዚህ ኤፋ ምን ቢል ጥሩ ነው? በል እንግዲህ ከድሮ አንስተህ የምትወደኝ የምታከብረኝ ትልቅ ወንድሜ ነህ እና ካከበርከኝ ከወደድከኝ እዘለኝ አላለም።